አዲስ አበባ የሚኖር ሰው ሀገሪቱ ጦርነት ላይ መሆኗን ሊያምን የሚችለው በመገናኛ ብዙሃን በሚሰማው ብቻ ነው። አዲስ አበባ ላይ ኢትዮጵያ ውስጥ በሚሊዮን የሚቆጠር ነፍስ በእርዳታ ብቻ መቆሙን ሊያውቀው የሚችለው ከሩቅ በመረጃ ነው። ኢትዮጵያ በጦርነት እየማቀቀች ነው መባሉንም የሚሰማው እንዲሁ በማህበራዊ ሚዲያው አሊያም ደግሞ ከአዲስ አበባ ወጣ ለማለት ከሞከረ ነው። እውነት ነው። ኢትዮጵያ ውስጥ ሞት ከመሰልቸቱ የተነሳ ዜና ከመሆኑ ወርዷል። ኢትዮጵያ ውስጥ 60 ሰው ሞተ ከሚባል ይልቅ ሱዳን ውስጥ 40 ሰው ሞተ የሚለው ዜና ይሆናል። አዲስ አበባ ሀገሪቱ ላይ የሚወርደውን እሳት ብቻዋን ተከልላ ትንግርት በሆነ መልኩ እየተለወጠች ነው። መሀል ፒያሳ ላይ እጅግ ጥልቅ የግንባታ ጉድጓድ እየተቆፈረ ነው። አዲስ አበባ ተወልዶ ያደገ ሰው ጭምር አሁን አዲስ አበባ አዲሱ ነች። ከሀገር ወጥቶ የቆየ ደግሞ አዲስ አበባን በስሟ ብቻ ነው የሚያገኛት። መሀል ፒያሳ ጉድ እየተሰራ ነው። ወጣ ያሉ የአዲስ አበባ አካባቢዎች እንደ አያት፣ ሰሚት አይነት አካባቢዎች ደግሞ እዚህች ሀገር ላይ ምንድን እየሆነ ነው በሚያስብል መልኩ ተለውጠዋል። ውድ የምን አዲስ ቤተሰቦች፣ በዛሬው ዝግጅታችን ከፒያሳ እስከ ጣፎ አዲስ አበባ በአሁኑ ሰዓት ምን እንደምትመስል እናስቃኛችኋለን። አብራችሁን ዝለቁ። አዲስ አበባ እጅግ በሚያስገርም ሁኔታ ሌላ ከተማ መስላለች። እጅግ ግዙፍ ረጃጅም ህንፃዎች፣ ውሃ በሚያፈሱ ኩልል የሚያደርጉ ጥቋቁር ሰፋፊ አስፓልቶች፣ በነገስታት ቤተ መንግስት የሚተከሉ አብረቅራቂ የመንገድ ላይ መብራቶች፣ ሰፋፊ በአበባና ሳር ያሸበረቁ ኮሪደሮች፣ በቀለማቸው የተስማሙ ወይም match ያደረጉ የአንድ አካባቢ ህንፃዎች፣ ፓርኮች በአጭር ጊዜ ውስጥ ከተማዋን ሙሉ ለሙሉ ቀይረዋታል። እንደ ፒያሳ አይነት ሰው ተጠቅጥቆ ይኖርባቸው የነበሩት አካባቢዎች ደግሞ ጥልቅ ጉድጓዶች እየተቆፈረባቸው ነው። ፒያሳ ላይ እጅግ ሰፊና ጥልቅ ጉድጓድ በአሁኑ ሰዓት እየተቆፈረ ይገኛል። ጉድጓዱ ለግዙፍ ህንፃ ግንባታ ሲሆን በአሁኑ ሰዓትም በርካታ ማሽነሪዎች ወደ ታች መቆፈራቸውን ቀጥለዋል። የፒያሳ መሬት በጨረታ መሸጡ ይታወቃል። ዳገት የበዛበት ፒያሳ በአሁኑ ሰዓት በግዙፍ ማሽነሪዎች ግልብጥብጡ እየወጣ ይገኛል። የፒያሳ አስፋልቶች ተሰርተው አልቀዋል። ሳሮች ተተክለዋል። ነገር ግን ግዙፍ ህንፃዎች የሚቆምባቸው መሰረቶች በአሁኑ ሰዓት ወደ ታች እየተቆፈሩ ነው። የብዙዎች ጥያቄ አዲስ አበባን በቅጽበት እንዲህ እንድትለወጥ ያደረገው ኦፕሬሽን ገንዘቡ ከየት ተገኝቶ ይሆን የሚለው ነው። በአዲስ አበባ እየሆነ ያለው አንድን ከተማ እንደ አዲስ የመስራት ያክል ነው። ምናልባት በመቶ ቢሊዮኖች ገንዘብ ወጪ እያስወጣ ነው። ከሰሞኑ እንኳን ሌላ አምስት ፓርኮችን ለማደስ እስከ 10 ቢሊዮን ብር መታሰቡ ተነግሯል። ለአምስት ፓርኮች ይህንን ያክል ገንዘብ ከወጣም ለአጠቃላይ የአዲስ አበባ ልማት ምን ያክል ሊወጣ ይችላል የሚለውን ማሰብ ቀላል ነው። ይህች ሀገር ይህንን ያክል ማድረግ አቅም ካላት ለምን ጦርነቱን ማስቆም አልቻለችም? ለምን ኑሮ እንዲወርድ ማድረግ አልቻለችም? ለምን ኢኮኖሚዋን አልለወጠችም የሚለው የብዙዎች ጥያቄ ነው። በነገራችን ላይ በአዲስ አበባ ግዙፍ ፕሮጀክት የጫካው ቤተ መንግስት መሆኑ ይታወቃል። አዲስ አበባ ላይ እየሆነ ያለው መለወጥ እጅግ ትንግርት ነው። መጨረሻውን ማየት ያጓጓል። የአዲስ አበባ እንዲህ ፈርሶ መሰራት በሌላው የሀገሪቱ ክፍል የቆመውን የኢኮኖሚ የሰራተኛ እንቅስቃሴ ጨምሮታል። ብዙ ሰዎች ስራ አግኝተዋል። ተንቀሳቅሰው መንገድ መስራት ያልቻሉ ማሽነሪዎች አዲስ አበባ ላይ ስራ አግኝተዋል። አንዳንዶች መንግስት ሁሉን ነገር አዲስ አበባ ላይ አድርጎ እየሰራ ያለው በሌላው የሀገሪቱ ክፍል ባለው ጦርነት ምክንያት ተንቀሳቅሶ ፕሮጀክቶችን መስራት ስለማይችል ነው ይላሉ። እናም ሁሉም ነገር አዲስ አበባ ላይ እየዋለ ነው። በውበቱ አዲስ አበባን ቀድሞ ይገልጽ የነበረው የቦሌ መስመር ሳይቀር እንደገና እየለማ ነው። የአዲስ አበባ ሕዝብ እየሆነ ያለውን ነገር በግርምት ዝም ብሎ እየተመለከተ ያለ ይመስላል። በእርግጥ ልማት የሚጠላ የለም። በዚህ ልማት ላይ ጥያቄ የሚያነሱት አካላትም ትክክል አይደሉም ሊባል አይችልም። በአዲስ አበባ ጉዳይ የሚነሳው ጥያቄ የቅድሚያ ጉዳይ ነው። ቅድሚያ ሀገር ሰላም ይሁን፣ ሰው ተንቀሳቅሶ ይስራም፣ ሰው በማንነቱ አይገደል፣ ዘውገኝነትና ዘረኝነት ከመንግስት መዋቅር ይጽዱ፣ ወጣቶች በጦርነት ማለቃቸው ይብቃ፣ ከዚያ ልማቱ ይደርሳል ነው። መንግስት ደግሞ እዚች ሀገር ላይ ጦርነት በአጭር ጊዜ ውስጥ ይቆማል የሚል እምነት ያለው አይመስልም። ምክንያቱም ደግሞ ጠቅላይ ሚኒስትሩ በቅርብ ሰላም እስኪሆን እንጠብቃለን፣ ምንም አንሰራም፣ ቁጭ ብለን እንቀራታለን ሲሉ ተደምጠዋል። የአዲስ አበባ የህዝብ ቁጥር በአሁኑ ሰዓት 6 ሚሊዮን ይሆናል ተብሎ ይታመናል። የአዲስ አበባ የህዝብ ቁጥር በየዓመቱ በ4% ያድጋል። ከ5 ዓመት በኋላ የአዲስ አበባ የህዝብ ቁጥር 7 ሚሊዮን ይሻገራል ተብሎ ተተንብዮአል። በተለይም በሌላው የሀገሪቱ ክፍል ግጭቶች መኖራቸው በርካታ ወጣቶች በተወለዱበት ቀየ እንዳይኖሩ ለተሻለ ህይወት ወደ አዲስ አበባ እንዲመጡ እያደረጋቸው ነው። አዲስ አበባ ውስጥ በርካታ የስራ ዕድል አለ። ለሀገሪቱ አብዛኛው ኢኮኖሚም የሚንቀሳቀሰው አዲስ አበባ ላይ ነው። በዚህ ምክንያት አዲስ አበባ ከፍተኛ የሆነ የኑሮ ውድነትና የነዋሪዎች መጨናነቅ አጋጥሟታል ሊባል ይችላል። አዲስ አበባ ውስጥ የባለ አንድ መኝታ ኮንዶሚኒየም ቤት በአማካኝ ኪራይ እስከ 16,000 ብር ሲሆን ስቱዲዮ ደግሞ ከ10,000 እስከ 11,000 ብር ድረስ ይገመታል። ሙሉ ግቢ ያለው ቪላ ለመከራየት ደግሞ በወር እስከ 40ና 50 ሺህ ብር ያስከፍላል። ባለ አንድ መኝታ አፓርታማ ከ25 ሺህ ብር ጀምሮ ይገኛል። ግቢ ውስጥ ያሉ ሰርቪስ ክፍሎች ደግሞ እንደየስፋታቸው የሚለያዩ ሲሆን አሁን ላይ አዲስ አበባ የመጨረሻ ዝቅተኛ መኖሪያ ቤት ወይም ቆርቆሮ በቆርቆሮ የሆነ ጠባብ ክፍል ከ2000 ብር በታች ማግኘት አይቻልም። አዲስ አበባ አቅራቢያ ቤት ርካሽ የሆነው በኮየ ፈጨ ኮንዶሚኒየም መንደር ሲሆን ይህም አካባቢው ወደ ኦሮሚያ ሸገር ከተማ በመካለሉ ምክንያት ነው። በኮየ ፈጬ ባለ አንድ መኝታ ኮንዶሚኒየም ከ6000 እስከ 8000 ብር ይገኛል። ስቱዲዮ ደግሞ ከ4000 ብር ጀምሮ ይገኛል። ከ4 ዓመት በፊት በተደረገ ጥናት መሰረት አዲስ አበባ 630 ሺህ መኪኖች ይገኙባታል። በአጠቃላይ በኢትዮጵያ ደግሞ 1.2 ሚሊዮን መኪኖች ያሉ ሲሆን ግማሹ በአዲስ አበባ ይገኛል። በምስራቅ አፍሪካ ብዙ መኪና ቁጥር ያላት ኬንያ ስትሆን 1.8 ሚሊዮን መኪኖች አሏት። የኬንያ የሕዝብ ቁጥር 54 ሚሊዮን ሲሆን የኢትዮጵያ ደግሞ 123 ሚሊዮን ነው። የአዲስ አበባ መንገዶች ስራ መውጫና መግቢያ ሰዓት ላይ እጅግ ከፍተኛ መጨናነቅ ያላቸው ሲሆን በተለይም ከአያት እስከ መገናኛ ያለው መስመር ጠዋት ላይ እጅግ አሰልቺ ነው። ምናልባት ከአያት እስከ 4 ኪሎ ለመድረስ በመኪና ከ2 ሰዓት በላይ ሊፈጅም ይችላል። ኢትዮጵያ ውስጥ በከተማ ከሚኖሩ አራት ሰዎች መካከል አንደኛው አዲስ አበባ ላይ ይኖራል። በአዲስ አበባ ከፍተኛ የሆነ የሴቶች ቁጥር ያለ ሲሆን የጾታ ንጽጽሩን ከተመለከትን ወንዶች አነስተኛ ናቸው። ከአዲስ አበባ ሕዝብ 93% ወንዶቹ የተማሩ ናቸው። ሴቶች ደግሞ 80% የሚሆኑት ፊደል የቆጠሩ ናቸው። በአዲስ አበባ ያሉ መኖሪያ ቤቶች 98%ቱ የንጹህ ውሃ አቅርቦት ያገኛሉ። እንደ World Population Review 2024 መረጃ መሰረት ከሆነ በአዲስ አበባ የሚኖረው ሕዝብ ግማሹ በብሔር አማራ ነው፣ ወይም ወደ 50% የሚሆነው የአዲስ አበባ ከተማ ነዋሪ የአማራ ብሔር ተወላጅ ነው። ከአማራ ቀጥሎ የኦሮሞ፣ የጉራጌና የትግራይ ተወላጆች በቅደም ተከተል ደረጃቸውን ይዛሉ። 71% የሚሆነው የአዲስ አበባ ከተማ ነዋሪ አማርኛ ቋንቋን በብቸኝነት የሚጠቀም ሲሆን 10% ነዋሪው ደግሞ ኦሮምኛ መናገር ይችላል። በሃይማኖት እየተመለከትን እንደሆነ እንደ World Population Review መረጃ 82% የሚሆነው የአዲስ አበባ ከተማ ነዋሪ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነው። 12.7% የሚሆነው የአዲስ አበባ ከተማ ነዋሪ ደግሞ የእስልምና እምነት ተከታይ ሲሆን 4% የሚሆነው ደግሞ የፕሮቴስታንት ሃይማኖት ተከታይ እንደሆነ መረጃዎች ያመላክታሉ። ይህን በቪዲዮው ከላይ ከተያዘው የ World Population data መመልከት ይቻላል። አዲስ አበባ ውስጥ እጅግ ውድና አንደኛ ሆቴል የሚባለው ሀያት ሪጀንሲ ሲሆን የሚገኘው ከመስቀል አደባባይ ፊት ለፊት ነው። የሀያት ሪጀንሲ ባለቤት መሰረቱን ዱባይ ያደረገው አልብዋርዲ ኢንቨስትመንት ግሩፕ ነው። የዚህ ሆቴል ደንበኞች ባለስልጣናትና የውጭ ቱሪስቶች እንደሆኑ ይነገራል። ሁለተኛው ራዲሰን ብሉ ሆቴል ሲሆን የሚገኘውም ከቤተ መንግስት አቅራቢያ ካሳንችስ አካባቢ ነው። ሶስተኛው የአዲስ አበባ luxury ወይም ቅንጡ ሆቴል ሀይሌ ግራንድ ሲሆን የሚገኘውም ከመገናኛ ወደ ኮተቤ በሚወስደው መስመር ላምበረት አካባቢ ነው። አራተኛው የሼክ አላሙዲን ሸራተን አዲስ ሆቴል ሲሆን የሚገኘው ከቤተ መንግስት ወደ ታች በጣይቱ መንገድ 4 ኪሎ አካባቢ ነው። አምስተኛው ቦን ሮያል ሆቴል፣ ስድስተኛ ሸራር አዲስ ሆቴል፣ ሰባተኛ ኢትዮጵያን ገስት ሆም፣ ስምንተኛ ኢቭ ሆቴል፣ ዘጠነኛ ኢምፔሪያል ሆቴል፣ 10ኛ ቤስት ዌስተርን ፕሪሚየር ዳይናስቲ ሆቴል ነው። እንደ ስካይላይትና ሌሎችም እጅግ ውብ ሆቴሎች በአዲስ አበባ ይገኛሉ። አዲስ አበባ በቅንጡ ሆቴሎች የምትታማም አይደለችም። አሁን ላይ አዲስ አበባ ከሌላው የኢትዮጵያ ክፍል እጅግ በራቀ መንገድ እያደገችና እየሰለጠነች ትገኛለች። በአዲስ አበባ ትልቁ ህንፃ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ሲሆን እንደ አዲስ አበባ ምልክትነት ይታያል። ሜክሲኮ አካባቢ እጅግ ረጃጅም የባንኮች ዋና መስሪያ ቤት የሆኑ ህንፃዎች ይገኛሉ። ረጃጅም ህንፃዎች የሜክሲኮ ላይ እንዲሰሩ የተደረገው አካባቢው ረጃጅም ህንፃዎችን የመሸከም አቅም ስላለውና የንግድ ዞን በመሆኑ ነው። አሁን ከአዲስ አበባ ባሻገርም በሁሉም የኢትዮጵያ ክፍል ያለው ጦርነትና መገዳደል፣ ችግርና ጉስቁልና አብቅቶ የአዲስ አበባ በረከት ሁሉም ላይ እንዲደርስ ምኞታችን ነው። አበቃን።